ሰላም የሀገር ልጆች፣ እንዴት ከረማችሁ? ሰላም ናችሁ ወይ? ያው ሪታ ኢሉ ነኝ። ስለምታደርጉልኝ subscribe፣ ስለምትሰጡኝ ማንኛቸውም አስተያየቶች እንደተለመደው በጣም ከልቤ አመሰግናችኋለሁ። በጣም thank you። እንዴት ነው ጾም እናንተ ጋር እንዴት ነው? ያው ተጋመሰኛ ጋር በጣም ደስ ይላል። በጣም ጾሙ እንዴት ይዟችኋል? ቆንጆ ነው ወይ? ያው እግዚአብሔር አምላክ አጀማመሩን እንዳሳመረው አጨራረሳችንን የሚያሳምርልን። እንግዲህ እንደዛ ማለት እፈልጋለሁኝ። መልካም የጾም ወቅት ይሁንላችሁ። ያው ደግሞ ለኤርትራውያን ተከታዮቼ፣ ያው ብዙ ኤርትራውያን ተከታዮች አላችሁን፣ ከመላው ዓለም ነው የምትከታተሉኝና እናንተ እህት ወንድሞቼ እወዳችኋለሁ በጣም። ያው ዛሬ አንድ ኤርትራዊ ወንድማችን ተገሏል። በጣም ከልቤ ያዝኛለሁ። እግዚአብሔር አምላክ ለቤተሰቦቹም፣ ለወዳጅ አድናቂዎቹ፣ አክባሪዎቹ መጽናናትን ይስጣችሁ እላለሁ። እግዚአብሔር አምላክ አጸደ ገነቱን ያውርሰው፣ እንደዛ ማለት እፈልጋለሁ። Anyways በጣም አመሰግናለሁ። Thank you። ያው ዛሬ እንደተለመደው አዲስ ነገር ይዤላችሁ መጥቻለሁ። በራሳችሁ በጥያቄ መሰረት ማለት ነው። ቸቤ powder ወይም ደግሞ ይሄ የቸቤ powder የሚባል አለ። አሁን በብዛት ብዙ ቦታዎች ላይ እናየዋለን እና ይሄ ማለት ነው ቸቤ powder ምንድን ነው ይታይ እስኪ ቪዲዮ ስሪልን ብላችሁኝ ከ4 ወር ወይ ከ5 ወር በፊት ጠየቃችሁኝ ይመስለኛል። October ላይ የጠየቃችሁኝ፣ በጣም ረጅም ወቅት ማለት ነው ይመስለኛል። ወደ መስከረም፣ በኢትዮጵያ መስከረም፣ ጥቅምት፣ ህዳር አካባቢ የጠየቃችሁኝና እኔ ያው ታውቃላችሁ የማግኘትም chance ስላለኝ እንደዚህ አይነት ነገሮችን እሞክርላችኋለሁ እና ያው ቸቤ powder ን እኔም በጠየቃችሁኝ ሰዓት ላይ፣ እናንተ በጠየቃችሁኝ ሰዓት ላይ አይደለም የሞከርኩት፣ በቃ በዚህ ሀገር ልቁጠረው ማለት ነው። ብዙዎቻችሁ በእንግሊዘኛ ትናገሪ፣ በአማርኛ ተናገሪ ስለምትሉኝ ትንሽ እየተሳቀቅኩ ነውና እኔ ለምንድን በምኖርበት ሀገር ነው የምቆጥረው እና በኢትዮጵያ ስለማልቆጥር ይቅርታ። ጥር ማለት ነው I think ይመስለኛል። ጥር ነው አይደለ? January ላይ ነው የጀመርኩት፣ ከ3 ወር በፊት ማለት ስንት ማለት ነው? 3 ወሬ ማለት ነው። ይሄንን ቸቤ powder ከጀመርኩኝ እና ቸቤ powder ቆንጆ ነው ወይ? አዎ፣ ቸቤ powder ቆንጆ ነው። ጥቅምም ጉዳትም አለው። Side effect ም አለው፣ ጥቅምም አለው። ፀጉር ያሳድጋል ወይ? 100% ፀጉር ያሳድጋል። እኔ ያየሁበት ለውጥ ራሴ ላይ 100% ፀጉር ያሳድጋል ከምነግራችሁ ማለት ነው። ግን side effect አለው። Side effect ኦቹን ወደፊቱ በደንብ አድርጌ አብራራላችኋለሁ። ለምን ዛሬ አጠቃቀሙን ላሳያችሁ፣ ይቅርታ፣ እንዴት አድርጌ እንደምጠቀመው ዛሬ ላሳያችሁ ማለት ነው። እና ለወደፊቱ ደግሞ ብዙ ሰዎችን ማብራሪያ ስለምትፈልጉ ምናልባት ቁጭ ብዬ ደግሞ የተለያዩ ብዙ አይነት recipe ዎች ስላሉት recipe ዎቹን አሳያችኋለሁ። ግን ለዛሬ እኔ እንዴት አድርጌ እንደተጠቀምኩትና ቆንጆ አንደኛ ምለውን የፀጉሬ ላይ ስጠቀመው ለውጥ ያየሁበትን አንደኛ ብዬ የሰጠሁትን ማለት ነው አሳያችኋለሁ። አሁን ጾም ስለሆነ በዚህ በጾም ውስጥ ተጠቅሜ አንደኛ ያልኩትን፣ ከጾም ውጪ በጣም ቆንጆ ነው ስንጠቀመው፣ በተለያየ ዘዴ ስለምንጠቀመው፣ ግን አሁን ግን ጾም ወቅት ስለሆነ በጾም ውስጥ እንዴት የምንጠቀመው ቆንጆ ነው የሚለውን ነግራችኋለሁ ማለት ነው። ይሄንን እኔ አንድ ሙሉ ጨርሻለሁ በ3 ወር ውስጥ። ይሄ ዛሬ አዲስ አንድ ልጀምር ነው ማለት ነው። እኔ ያገኘሁት ለንደን ነው። ከለንደን ነው። የሆነ ኤክስፖ ነበረብኝ የዛሬ 3 ወር something like that ሂጄ ነበር ለንደን። ከለንደን ይዤ የመጣሁት እና እናንተ መግዛት ከፈለጋችሁ ኦንላይን ላይ ታገኙታላችሁ። ሚስ ሳህሊ ትባላለች ሴትየዋ። የሚስ ሳህሊ ነው፣ ሚስ ሳህሊ የምትባለው የእሷ ነው original ኡ። እና እኔ ሚስ ሳህሊን በአካል አግኝቻት ነው ከራሷ ላይ ነው የገዛሁት ማለት ነው። የሆነ የ beauty expo ነበረብኝ ለንደን ላይ እና እዛ ቦታ ላይ ነበረ የሆነ የበዛውም ደግሞ የ entrepreneur የሆነ አንዳንድ ስብሰባ ምናምን ስለነበረብኝ እዛ ላይ አግኝቼ ነው የገዛሁት። Entrepreneur ናት እሷም እና በእንደዛ ተገናኝተን ነው ከእሷ ላይ የወሰድኩት። አራት አምስት piece ነው የወሰድኩት። አንድ piece ጨርሻለሁ። ይሄ ሁለተኛ piece ኤ ነው ማለት ነው። ሁለተኛ ስጀምር ማለት ነው ይሄንን። እና ያኛው እንዴት አድርጌ እንደጨረስኩት ቁጭ ብዬ አንድ ቀን ማብራሪያ ሰጣችኋለሁ። ግን ለዛሬ ግን ይህን እንዴት አድርጌ እንደሰራሁት ላሳያችሁ ማለት ነው። ኦንላይን ላይ ሚስ ሳህሊ ብላችሁ ግዙት። ስትገዙ ሚስ ሳህሊ የሚለው ነው original ኡ እሱ ነው። ሽታው ምንድን ነው ለምትሉኝ፣ ሽታው የተለያየ አይነት ሽታ ነው የሚሸተው። Like ቁርንፉድ ይሸታል፣ እጣን እጣን ይሸታል። የተቀላቀለ ሽታ ነው ያለው። ሽታው ትንሽ ይከብዳል፣ ግን ቆንጆ ነው። በጣም በጣም ጥሩ ነው። በጣም ቆንጆ ነው። ያው እንደምትመለከቱት አንድ ማንኪያ ሙሉ አደርጋለሁኝ እና ደግሞ ግማሽ ማንኪያ ጨምርበታለሁ። ልብ በሉ፣ አንድ ማንኪያ ሙሉና ግማሽ ማንኪያ ጨምርበታለሁ። ለምን ሲቦካ ትንሽ በዘይቶች ስለምናቦካ ትንሽ እንዳይወፍርብን እንዳያስቸግረን ያደርግልናል። እና ምን አደርጋለሁኝ፣ በምንድን አይነት ዘይት ብንበጠብጠው በጣም ቆንጆ ነው ያላችሁ። እኔ የመጀመሪያ ጊዜ ስሞክረው በኦሊቫ ዘይት ሞከርኩት። ኦሊቫ ዘይት ብቻ ያው ብዙ ሰዎች ሲሞክሩት እንደምናየው በኢንተርኔት ላይ፣ እናንተ ያው በኢንተርኔት አታችሁ ነው ሞክር ያላችሁኝና እኔ በኢንተርኔት አይቼ ነው የሞከርኩት፣ ግን ሚስ ኃይሌ የሰጠችኝ እንትኑ recipe ሌላ recipe ነው እና ደግሞ እሷ ደግሞ በክሬም መልኩም ብሞክረው ብላኛለች። እኔ ግን just በዚህ መልኩ ልሞክረው። ያው እጄ ላይ ነው፣ website ቷም ስላለኝ ማግኘት እችላለሁ። ምንም ችግር የለውም። በክሬም መልኩም ስላለ ማለት ነው። ቤቴ ውስጥ በክሬም መልኩ ማዘጋጀት ስለምችል ማለት ነው። ዋናው ወሳኙ powder ኡ ስለሆነ ማለት ነው። እና በ olive oil ሞከርኩት። በ olive oil በጣም ፀጉር ያደርቃል። በጣም ጥሩ አይደለም፣ moisture አይሰጥም ለፀጉራችን ማለት ነው። እኔ በጣም best ብዬ የመረጥኩት በምንድን ነው ካላችሁን በ castor ዘይትና በኮኮናት ዘይት ነው የሞከርኩት። በኮኮናት ዘይትና በ castor ዘይት በጣም ጥሩ ለውጥ አይቼበታለሁ ማለት ነው። እና በ castor ና በ coconut ዘይት ሞክሩት። አንድ፣ ሁለት፣ ሶስት፣ አራት፣ 5 ማንኪያ castor ዘይት አደርጋለሁ። ይሄ ኮኮናት ዘይት አደርጋለሁ። ካላችሁ የ Jamaican black castor ዘይት ጨምሩበት። የጃማይካን ይሄኛው ማለት ነው። Jamaican black castor ዘይት ጨምሩበት። የማንገላይምስ የሚለው ማለት ነው። የእሱ መጨመር አንድ ማንኪያ ብታደርጉበት ይበቃል ማለት ነው። አንድ ማንኪያ የ Jamaican black castor ዘይት ጨምሩበት። እኔ ግን ምን አደርጋለሁ መሰላችሁ? ወይም ይሄኛው ከሌላችሁ ግን ይሄንን ጨምሩበት። ይሄ የ pure castor ዘይቱን እሱን ጨምሩበት። ለምን? እኔ ስለምፈልገው፣ ለምን ለሪታም ለፀጉሯ ስለሚጠቀምና ለልጄ ጭምር ስለሚሆንልኝ ማለት ነው። እንደዚህ አደርግና ይሄኛውን የጃማይካ የንጹህን castor ዘይት አንድ ጨምርበታለሁ ማለት ነው። ወፍራም ስለሆነ ማለት ነው። እንደዚህ አድርጌ በጥብጬ ፀጉሬ ላይ እንዴት አድርጌ እንደምጠቀመው አሳያችኋለሁ። ግን እናንተ ደግሞ አሁን ዝም ብላችሁ እንደ ሴትዮ ሰዎቹ እንደሚያደርጉት ወይ ቆይም ፀጉሬ ላይ እየተቀባው እነግራችኋለሁ። ሰዎቹ እንደሚያደርጉት ዝም ብለን ፀጉራችንን ሹሩባ ሰርተን እንተወው ብላችሁ የምታስቡ ሰዎች ካላችሁ፣ ፀጉራችሁ low porosity ከሆነ በ almond ዘይት በጥብጡት። Just በ almond ዘይት ብቻ በጥብጡትና ወይ ትንሽዬ castor ዘይት ትንሽዬ ላመል አድርጋችሁ ፀጉራችሁ ላይ መተው ትችላላችሁ ማለት ነው። ብዙ feedback ሰጣችኋለሁ። ስለዚህ ለምንድን 3 ወር ሆነኝ already ከጀመርኩት ማለት ነው። በተለያየ በተለያየ ጊዜ ቪዲዮ ሰራላችኋለሁ፣ ግን ለማስገባት በቃ አንደኛ ጠቅለል አድርጌ result ኡን ካየው በኋላ ልንገራችሁ ብዬ ነው። ለምንድን ዝም ብዬ ተንጠልጥዬ አንዴ ተቀብቼ ይሆናል አይሆንም የሚለውን ከምል አንዴ ሶስቴ አራቴ ደግሜ ወይም አራቴ አምስቴ ደግሜ ወይ ደግሞ በወራት የሚቆጠር ተቀብቼው እስኪ feedback ለምን የመጀመሪያዋም ይመስለኛል እኔ ስለ ቸቤ በአማርኛ ስሰራ እና ራሴ ጠቅለል አድርጌ feedback ልስጣችሁ ብዬ ስላሰብኩ ነው። Anyways ፀጉሬ ላይ እየተቀባው ደግሞ አሳያችኋለሁ ማለት ነው። በሚቀጥለው ቪዲዮ ላይ እንደ እግዚአብሔር ፍቃድ ስለ feedback በደንብ እነግራችኋለሁ። የዚህን feedback በደንብ አድርጌ እነግራችኋለሁ። እሺ፣ በደንብ አድርጌ ምን አይነት ጥቅም ምን አይነት ጉዳት ፀጉሬ ላይ እንዳመጣብኝ በደንብ አድርጌ ነው የምነግራችሁ። ግን እኔ ግን ምን እላችኋለሁ መሰላችሁ? እንደኔ አይነት ረጅም ፀጉር ካላችሁ፣ በጣም ቆንጆ ፀጉር ካላችሁ ቸቤ powder ን አታዘውትሩት። ይሄ ማለት እፈልጋለሁ። Anyways ፀጉሬን እየተቀባው አሳያችኋለሁ። Thank you። ያው የሀገር ልጆች እንግዲህ ተመልሼ መጥቻለሁ ማለት ነው። ፀጉሬ እንደምታዩት እንደዚህ በአራት ቦታ ከፍየዋለሁኝ እና የሆነ ቸቤ powder ኡ ማለት ነው የሰራሁት አሁን እንትኑ paste ኡ እንደዚህ ሆኗል ማለት ነው። ትንሽ ወፍሯል። ያው ኮኮናት ስላለበት ኮኮናት ደግሞ ቶሎ የመድረቅ ባህሪ ስላለው እንደዚህ ሆኗል ማለት ነው። በጣም ያበላሻል፣ ልብስ ምናምን በጣም ያበላሻል። እንደምታውቁት የሆነ ወሳኝ ልብስ መሆን ያለበት ሁሌ የምትለብሱት treatment ስትቀቡ ማለት ነው። እና treatment ስቀባ የምለብሰውን ሁልጊዜ የምለብሰውን ይህን shirt ኤን አድርጌያለሁ ማለት ነው። መሬታችሁ ምናምን በጣም ነው የሚቆሽሸው ስትቀቡት፣ በጣም ያበላሻል። ይሄ እንደ truth በእውነት ማለት ነው። እና ደግሞ ከፀጉር ላይ ደግሞ ቶሎ አይለቅም። By the way ይሄ ማለት እፈልጋለሁ። ውሃ ሙቅ ውሃ አለኝ፣ ለብ ያለ ውሃ ማለት ነው። ምን አደርጋለሁ? ፀጉሬ ላይ አርከፈክፍበታለሁ። እንደዚህ አድርጌ ፀጉሬ ላይ ውሃ አርከፈክፋለሁ። ውሃ ማርከፍከፍ አለብን ማለት ነው ከመቀባታችን በፊት። እንደ እንትን እንደነ ሂና ምናምን አይደለም። ፀጉራቸው ላይ አሁን ብዙ ጊዜ ካያችኋቸው ቸቤ powder የሚቀቡ ሰዎች ፀጉራቸው ላይ ይተውታል፣ አይታጠቡትም ማለት ነው። እኔ ግን ፀጉሬ ላይ ለአንድ ሰዓት አቆይቼ ታጠቧለሁ። ፀጉሬ ላይ አልተወውም ማለት ነው። በስመ አብ ይኸውና፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደዚህ አደርጋለሁ። Paste ይኸውና፣ እንደዚህ አድርጌ ፀጉሬን እቀባለሁ ማለት ነው። እንደዚህ በምትቀቡበት ሰዓት ላይ ጥሩ feeling ነው የሚያመጣው። ፀጉራችሁ በጣም moisturize ይሆናል። እንደዚህ የተያዘ ፀጉር ከሆነ ይፍታታል። በጣም ጥሩ ነው። ስትቀቡት ያለው feeling እንዴት ነው? ስትቀቡት ያለው feeling ጥሩ ነው። Anyways እንደዚህ አድርጌ እቀባዋለሁ። ቆዳዬን ግን አላስነካውም። ከምነግራችሁ ነገር ቆዳዬን አላስነካውም። በሚቀጥለው feedback ስነግራችሁ ለምን ቆዳዬን እንደማላስነካው ደግሞ እነግራችኋለሁ ማለት ነው። Anyways እጣን እጣን ነው የሚለው እንደዚህ በምትቀቡ ሰዓት ላይ እጣን የቁርንፉድ ታውቃላችሁ፣ የሻይ ቅመሙ እጣንና የቁርንፉድ እንትን ያለው የቻድ ሴቶች ቻዶቹ አለ ቪዲዮ እንዳውም ቆይ በሚቀጥለው ስመጣ ቪዲዮን ማሳያችኋለሁ። ቻድ የሚባል ሀገር ላይ እኛን ነው የሚመስሉት ሰዎቹ፣ ፀጉራቸውም እንደኛ ነው፣ የሚቀቡትም እንደኛ ነው ማለት ነው። እንደዚህ አድርጌ ያው የእኔ ፀጉር ቁመቱ ጨምሯል። Anyways ቁመቱ ረጅም ስለሆነ በደንብ አይታያችሁ ማለት ነው። እንደዚህ አድርጌ እቀባዋለሁ ማለት ነው። ከዛ ምን አደርጋለሁ መሰላችሁ? ሁለት ቦታ እንደዚሁ ከፍለን እንሰራዋለን ማለት ነው። ሁለት ቦታ ዝም ብዬ ቸብቸብ አድርጌ እሰራዋለሁ ማለት ነው። ልትታጠቡ ስትሉ ተቀቡት፣ ወይ ደግሞ ፀጉራችሁ እንዲያድግ ከሆነ የምትፈልጉት፣ ፀጉራችሁን ለማሳደግ ከሆነ ደግሞ የምትፈልጉት ፀጉራችሁን ከታጠባችሁ በኋላ እንደዚህ treatment ስሩበትና እንደዚህ አድርጋችሁ በ oil አድርጋችሁ ስሩትና ተቀቡት። እንደሱ ስታደርጉት ለፀጉራችሁ ለውጡን ታገኙበታላችሁ ማለት ነው። እንደዚህ አድርጌ እቀባዋለሁ ማለት ነው። ይኸው እንደምታዩት እንደዚህ አድርጌ ሰርቼ እተወዋለሁኝ። ቆይ በዚህ ጋርም ሌላ ፀጉር ጨምሬ ላሳያችሁ። በሙቅ ውሃ እንደዚህ እንትን በምታደርጉበት ሰዓት ላይ በሙቅ ውሃ አድርጉት። ሙቅ ውሃ አሁን እንዳደረኩት ሙቅ ውሃ አድርጋችሁ የነፋችሁ አድርጉት። በጣም እሱ better ነው ማለት ነውና እንደዚህ አድርጌ እንደዚህ አድርጋችሁ ተቀቡ። Anyways ሙሉን ተቀብቼው ደግሞ አሳያችኋለሁ ማለት ነው። ሙሉን ተቀብቼው አሳያችኋለሁ finishing ኡን። ያው እንደምታዩት በምታዩት መልኩ ተቀብቼዋለሁ ቸቤ powder ኡ ማለት ነው። ብዙ feedback ኦች አሉ የምሰጣችሁ feedback ኦች ስለ ቸቤ powder እና ነግራችኋለሁኝ። Anyways ለልጆች ይሆናል ወይ? አዎ ለልጆች ይሆናል። ለልጆቼ እንዴት እንደተጠቀምኩት ወይ ደግሞ ለልጆቼ እንዴት እንደምጠቀመው ደግሞ በሚቀጥሉት ቪዲዮዎች ያሳያችኋለሁ። ለልጆቼ ተጠቅሜዋለሁኝ። ፀጉር ያሳድጋል ወይ? አዎ በወር ውስጥ በጣም ፀጉር ያሳድጋል። ቢያንስ 1 ኢንች ያሳድጋል። ካለማጋነን 1 ኢንች፣ የተወሰነ ኢንች ፀጉራችን ላይ ለውጥ እናይበታለን። ለልጆቻችንም ቢሆን የተወሰነ percent ቁመት ያመጣል፣ ያሳድጋል። ግን ቸቤ እንደዚህ አሁን እኔ አይታችሁ እንኳን ገዝታችሁ ብትጠቀሙት ስትታጠቡ በጣም deep conditioner ማድረግ አለባችሁ። ፀጉራችሁን በጣም ያለሰልሳል የምትሉትን conditioner መጠቀም አለባችሁ። Anyways በሚቀጥለው ቁጭ ብዬ ስለ ቸቤ powder ደግሞ አስረዳችኋለሁ ማለት ነው። ያው ስለሊመቸኝም ላይመቸኝም ስለሚችል ነው እንደዛ ያልኳችሁ። የ3 ወር feedback ሰጣችኋለሁ። Anyways ፀጉር ይሄንን ይመስላል። በዚህ መልኩ አጠናቅቄያለሁ ማለት ነው። ከአንድ ሰዓት በኋላ እታጠባለሁኝ እኔ። እናንተ ግን እንደዚህ አድርጋችሁ ፀጉራችሁ ላይ ማቆየት ትችላላችሁ። ዝም ብላችሁ ሰርታችሁ ፀጉራችሁን ሹሩባ ሰርታችሁ ማቆየት ትችላላችሁ። ግን ይረግፋል። እንደዚህ እርግፍ እርግፍ እያለ ይወድቃል ማለት ነው። ይፈረፈራል ማለት ነው። እንደ ሂና አይደለም ቸቤ፣ ያ እንደ ሂና ነው። ኢትዮጵያ ያለው ሂና ታውቃላችሁ፣ የሚወቀጠው ሂና እንደሱ ሂና ነው። ግን ይሄ ግን ትንሽ ይለያል። እንዴት ነው? ፀጉራችን ላይ ይይዛል። ይዞ አናስለቀቀው ብንል እንኳን ድርቅ ብሎ ይረግፋል ማለት ነው። እንደምትመለከቱት እንደዚህ ሆኖ አንዳንድ ሰዎች እንደዚህ ትተውት የሚሄዱ ሰዎች አሉ። እኔም እንደዛ አድርጌው ነበር ለ2 ቀን ማለት ነው። የ February ላይ ትቼው ነበር ፀጉሬ ላይ እንደዚህ አድርጌ ማለት ነው። 2 ቀን ተውኩት። በሶስተኛ ቀን ላይ ስፈታው ጥሩ ነበር የሆነልኝ። Anyways በሚቀጥለው ቪዲዮ ላይ ሙሉ feedback እነግራችኋለሁ። ይህንን ቪዲዮ like አድርጉት፣ subscribe አድርጉ ቻናሌን እና ደግሞ ይህንን ቪዲዮ ደግሞ ስለ ቸቤ powder በጣም ብዙ ሰዎች የተለየ ግምት ነው የሰጡት እና ምን አይነት magical powder ነው 4 ኢንች በሳምንት በወር ውስጥ የሚያሳድግ ምናምን ብለው ሲሉ ስለሰማሁኝ ሪታ ተጠቅማለች ብላችሁ አድርጉ፣ ሰው እንዲያየው አድርጉና ደግሞ ሌሎች ነገሮችን ማሳያችኋለሁ ማለት ነው። ቸቤ powder magical powder ነው ወይ? እንደዚህ ብዙም እንደሚባልለት magical powder አይደለም፣ ግን ቆንጆ powder ነው። ፀጉር ያሳድጋል። Side effect አለው ወይ? አዎ side effect አለው። ጥቅምም እንዳለው side effect አለው ማለት ነው። ሽታው ትንሽ ከባድ ነውና side effect ም አለው ማለት ነው። አመሰግናለሁ። በፌስታል ሸፍናችሁት ተቀብታችሁት በፌስታል ሸፍናችሁት አንድ ሰዓት አቆይታችሁ ብታጠቡት በጣም እኔ best የምላችሁ እሱን ነው ማለት ነው። እኔ እንደተጠቀምኩትና እኔ እንደምጠቀመው መጠቀም የምትፈልጉ ከሆነ ማለት ነው እንደዛ ማለት እፈልጋለሁ። Anyways ሰፊ ቪዲዮ የሚፈልግ ነው የቸቤ powder ቪዲዮ ሰፋ አድርጌ የ3 ወር feedback እነግራችኋለሁ ማለት ነው። አመሰግናለሁ በጣም። Thank you, thank you, bye bye።